እንዴት ናችሁ? እግዚአብሔር ይመስገን። መምህር ኢዮብ ታመነ እባላለሁ። ዛሬ ይዤላችሁ የቀረብኩት በሂሳብ ትምህርት ውስጥ የሚያገለግሉን አራቱ መሰረታዊ የሂሳብ ስሌቶችን ነው። እንግዲህ አራቱ የሂሳብ ስሌቶች የሚባሉት እንደምታዩቸው እዚህ ጋር መደመር አለ። መደመር ምልክቱ የዚህ አይነት ነው። በእንግሊዝኛ addition ይባላል። ሁለተኛው መቀነስ ምልክቱ ይሄን ይመስላል። በእንግሊዝኛ subtraction ነው የሚባለው። ሶስተኛ ማባዛት ነው። ማባዛት ምልክቱ ይሄን ይመስላል። በእንግሊዝኛ multiplication ይባላል። አራተኛው ማካፈል ምልክቱ ይሄን ይመስላል። በእንግሊዝኛው division ይባላል። Division ይባላል። ስለዚህ መደመር፣ መቀነስ፣ ማባዛት፣ ማካፈል አራት መሰረታዊ የሂሳብ ስሌት ይባላል። እንግዲህ ወደፊት ስትጠየቁ መሰረታዊ የሂሳብ ስሌቶች ስንት ናቸው ብትባሉ አራት ናቸው ማለት ነው። እነማን ናቸው? መደመር፣ መቀነስ፣ ማባዛት እና ማካፈል ናቸው። እንግዲህ ይህን ላስተምርበት ምክንያት የሆነኝ በሂሳብ ትምህርት ውስጥ እነዚህ የማይቀሩ ናቸው። በተለያዩ ቁጥሮች በክፍልፋይ ሊሆን ይችላል፣ በአስርዮሽ ሊሆኑ ይችላሉ፣ በድፍን ቁጥሮች ሊሆኑ ይችላሉ። አዎንታም አሉታም የሆኑ ድፍን ቁጥሮችን እንዴት አድርገን መደመር፣ መቀነስ፣ ማባዛት፣ ማካፈልን የምንችለው የሚለውን እሱ ምክንያት ሆነ ያን ለመስራት እንዴት አድርገን ነው ዘዴ መጠቀም ያለብን ነው። ዛሬ በዚህ ቪዲዮ በደንብ ማብራራላችሁ መደመር የሚባለው መደመር በተለያየ ቁጥሮች እንዴት አድርገን ነው መጠቀም የምንችለው፣ መደመር እንዴት እንችላለን። መደመር ግን ጽንሰ ሀሳቡ እንደምታውቁት ባለን ላይ መጨመር ማለት ነው። ባለን ላይ መጨመር። ስለዚህ ምን አይነት ቁጥር ቢሰጠን ነው ያን ቁጥር መጨመር የምንችል? እንዴት አድርገን ነው? ምሳሌ እንግዲህ ሀ ሲደመር ለ ይሰጣል ሐመሩ ሐ ነው። እነዚህ ተለዋዋጭ ናቸው፣ በቁጥር ሊተኩ የሚችሉ ናቸው። ሁለቱ ሀ እና ለ ተደማሪ ነው። ተደማሪ ይባላል። ተደማሪ ነው የሚባለው። ሐመሩ ሐ ግን ድምር ነው የሚባለው። ድምር ይባላል። እዚህ ጋርና እዚህ ጋር የሚቀመጡት ቁጥሮች ተደማሪ ይባላሉ። እዚች ጋር የምትቀመጠው ቁጥር ደግሞ ድምር ነው የሚባለው። ድምር ይባላል። ስለዚህ በቁጥር እስኪ እንተካ። ለምሳሌ እዚህ ጋር ያለው ቁጥር እና እዚህ ጋር ያለው ቁጥርን እናውጣ እኛ ራሳችን። ምሳሌ የሆነ ቁጥር ቢሰጣችሁ፣ ባለ አንድ digit የሆኑ አንድ digit ብቻ ያላቸው digit ቢሰጣችሁ፣ 3 ሲደመር 8 ቢሰጣችሁ ምንድን ነው የምታደርጉት? ትልቁ ቁጥር አለ። ትልቁ ቁጥር በአእምሮ ትይዙና ትንሹን ቁጥር ወይ በጣታችሁ ወይንም ደግሞ በእንጨት ትሰራላችሁ ማለት ነው። ይቺ ስንት ነች? 3። አንድ፣ ሁለት፣ ሶስት። ትልቁን በአእምሮ ይዛሉ። 8 ብዬ ቀጣይ ምጠራዋ ነው 9፣ 9፣ 10፣ 11። እቺ ጋር ስንት ትጻፋለች? 11 ትጻፋለች። 11። ሁለተኛ ምሳሌ 2፣ ይሄኛው 1 ብለን እንያዘው። አንድ ምሳሌ 1 ብለን እንያዘው። ሁለት digit ያላቸው ደግሞ 11 ሲደመር 12 ቢሰጣችሁ እንደምታደርጉት ቁልቁል ነው የምታስቀምጡት። ቁልቁል አንደኛውን ትጽፋላችሁ። 11 ሲደመር 12ን ለመጻፍ እንደዚህ መጻፍ አልችልም። እሺ፣ እንደዚህ መጻፍ አልችልም። ማድረግ ያለባችሁ ምንድን ነው? ማድረግ ያለባችሁ ምንድን ነው? ቁጥሮችን በቤት ዋጋቸው ማስቀመጥ። በቤት ዋጋቸው ይቺ የአንድ ቤት ነች፣ ይቺ ደግሞ የአስር ቤት ነች። ይቺ የአንድ ቤት ነች፣ ይቺ ደግሞ የአስር ቤት ነች። ስለዚህ አንድ ቤትን በአንድ ቤት ትክክል እጽፋለሁ። የአስር ቤትን በአስር ቤት ትክክል ምን አደርጋለሁ? እጽፋለሁ። ከዛ በኋላ ቁልቁል እደምራለሁ ማለት ነው። በሁለት ላይ አንድ ሲጨምር ሶስት ነው። በአንድ ላይ አንድ ሲጨምር ሁለት ነው። ስንት መጣ? 23 ይመጣል። 23፣ 23። ስለዚህ ቁጥር ሲሰጣችሁ እንዴት ነው መደመር የሚቻለው የሚለውን በተወሰነ መንገድ ለአንደኛ፣ ለሁለተኛ ክፍል እንዲሁም ለሶስተኛ ክፍል በእንደዚህ አይነት መንገድ ማስቀመጥ ይቻላል። የሚደመሩ ቁጥሮች ወይም ተደማሪዎች ሁለት digit እና ከሁለት digit በላይ ከሆኑ በቤት ዋጋቸው ነው የምታስቀምጡት። በቤት ዋጋ ካልተቀመጠ የሚመጣው ድምር ስህተት ነው የሚሆነው። እሺ፣ ስህተት ይሆናል። እሺ፣ ስህተት ይሆናል። ለምን ቅድም ያሳየኋችሁ ይሄኛው ትክክል ነው። እሺ፣ ይሄኛው አሰራር ትክክል ነው። ግን ይሄኛው እንደዚህ ባደርገው አልችልም። እሺ፣ እንደዚህ ባደርግ ይሄ የሚመጣልኝ ቁጥር ስንት ነው ማለት ነው? ሁለት። እዚህ ጋር ስንት ነች? ቺኛዋ ሁለት፣ እዚህ ጋር አንድ። ይሄ ትክክል አይደለም። እንደዚህ አይቀመጥም። በአንድ ቤት ትክክል የአንድ ቤት ነው የሚቀመጥ፣ በ10 ቤት ትክክል የ10 ቤት ይቀመጣል። ስለዚህ ይሄኛው እንደዚህ ነው የሚሰራው። እንደዚህ በፍጹም አይሰራም። እሺ፣ በፍጹም አይሰራም ማለት ነው። ዛሬ እንግዲህ መደመርን በተወሰነ መንገድ ለጅማሬ ያህል በዚህ መንገድ እንድትረዱልኝ እፈልጋለሁ። የሚቀጥለው መደመር በክፍልፋይ፣ በአስርዮሽ፣ እንደገናም ደግሞ ከፍ ሲል ለስድስት፣ ለሰባት እንዲሁም ከሰባተኛ ክፍል ጀምሮ የአሉታን ቁጥር እንዴት አድርገን መደመር እንደሚቻል በተለያዩ ቪዲዮ እመጣለሁ። ለአሁን በጣም አመሰግናለሁ። እግዜር ይስጥልኝ።